بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله ይህ ነዋቅዱ الإسلام የተሰኘው የሼኽ መሐመድ ቢን ዓብዲልወሃብ ረሒመሁላሁ ተዓላ እስልምናን የሚያፈርሱ፣ እስልምናን ውድቅ የሚያደርጉ፣ እስልምናን የሚጻረሩ የሆኑ አደገኛና ከባድ የሆኑ ጉዳዮች የምንዳስስበት የሆነ የትምህርት ጊዜያችን ነው። እንግዲህ በዚህ ኪታብ ቂራት ላይ ብዙ የሆኑ እስልምናን የሚያፈርሱ የሆኑ ነገራቶች አይተናል። እስካሁን 6 የሚሆኑ እስልምናን የሚያፈርሱ ከባባድ የሆኑ አደጋዎች፣ ከባባድ የሆኑ ሙሽኪላዎች አይተናል። ዛሬ ሰባተኛው እስልምና ከሚያፈርሱ ተግባሮች ውስጥ የሆነውን የምንቃኝ የምንዳስስ ይሆናል። السابع السحر، ومنه الصرف والعطف، فمن فعله أو رضي به كفر، والدليل قوله تعالى: وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر. ሸሁ ምን አሉ? السابع ሰባተኛው እስልምና የሚያፈርሱ ከሆኑ ነገራቶች ውስጥ السحر ሲሕር ድግምት ነው አሉ። ومنه እዚህ ድግምት ውስጥ ይገባል الصرف والعطف صርፍ ማድረግ፣ والعطف صርፍ ማለት አንድን ሰው መደበኛ ያልሆነ ጥላቻ እንዲጠላ ማድረግ፣ የሚወደው ነገር እንዲጠላ ማድረግ ማለት ነው። والعطف عطፍ ብሎ ማለት ደግሞ የማይወደውን ነገር እንዲወድ ማድረግ፣ ልክ እንደ መስተፋቅር ማለት ነው። እንደ መስተፋቅር ይሄ صርፍ والعطف ይባላል። صርፍ ማለት የሆነን ነገር እንዳይወደው ማድረግ። ምሳሌ የተለያዩ ሲሕር ተጠቅመው የተለያዩ ሸይጣናዊ መንገዶች በመጠቀም የሚዋደዱ ባልና ሚስት እንዲጣሉ ያደርጋሉ። ስለዚህ የምትወደው ባሏን እንድጠላ ያደርጓታል። ያ ሰርፍ ይባላል። ዓጥፍ ማለት ደግሞ በተቃራኒው ጭራሽ የማትወደው ባሏ ማለት ነው። የተለያዩ ሲሕር በመጠቀም አልፈልግሽም የሚላት ምንም አይወዳት ባሏን የተለያዩ ሲሕር ነገር በመጠቀም ያን ነገር በቃ የሷን እንትን እንዲሆን የሷ ተገዢ እንዲሆን እንደዛ ማድረግ ነው። ይሄ ምን ይባላል? ዓጥፍ ይባላል። ዓጥፍ የማይወደው ነገር እንዲወድ ማድረግ ማለት ነው። ሰርፍ ደግሞ የሚወደው ነገር እንዲጠላ ማድረግ ማሻሽ ማለት ነው። እና እነዚህ ሁለት ነገራቶች ራሱ ከሲሕር ይገባል አሉ። ፈመን ፈዐለሁ ፈመን የሆነ አካል ፈዐለሁ ይህንን ተግባር የሰራ አካል ይህንን የሲሕርን ተግባር የሰራ አው ወይም ደግሞ ረዲየ ቢሂ ባይሰራም እንኳን ሲሕርን ባይማርም ባያስተምርም ባይሰራም የወደደ ሰው ወዶ የተቀበለው ያን ነገር የወደደ ሰው ከፈረ ክዷል። አው ረዲየ ቢሂ ማለት ያኒ ሲሕሩን የወደደ የሆነ ሰው ኢንካር ያላደረገ ያላወገዘ ይህንን የወደደ የሆነ ሰው ከፈረ ይህም ክዷል። እንግዲህ የካደበት ብዙ መረጃዎች አሉ። ከዛ ውስጥ አንዱ ጠቀሱ። ወደሊሉ ቀውሉ ተዓላ ይህንን ሲሕርን የሰራ እንዲሁም ደግሞ ማለት ነው የወደደ የሆነ ሰው ከእስልምና እንደሚወጣ ወይም ደግሞ ሲሕርን መስራት ይህንን ነገር መውደድ እስልምናን ከሚያፈርሱ ተግባራቶች ለመሆኑ መረጃችን ቀውሉሁ ተዓላ ከፍ ያለው ጌታችን የአላህ Subhanahu Wa Ta'ala ንግግር ነው። አላህ ምን አለ? ወማ ዩዓልማኒ እነዚህ ሁለት መላእክቶች እኮ አያስተምሩም አለ። ሚን አሐድን ማንንም አካል አያስተምሩም፣ ሲሕርን ማንንም አካል አያስተምሩም ሐታ የቁላ እስኪሏቸው ድረስ እስኪሉ ድረስ እነዚህ ሁለት መላእክቶች ለነዛ ለሚያስተምሯቸው ሰዎች እስኪሏቸው ድረስ አለ። ኢነማ ነህኑ እኛ ይህ ብቻ ነን እስኪሏቸው ድረስ ፊትነቱን ከአላህ ዘንድ የተላክን ፊትና ነን፣ የተላክን ፈታኞች ነን፣ የተፈተንክ ነው፣ ስለዚህ ፈላ ተክፉር እንዳትክድ ብለው ይህንን ማስጠንቀቂያ ከሰጡ በኋላ ቢሆን እንጂ ማንንም አያስተምሩም አለ። እንግዲህ ይህን ክስተት ምንቃኘው ይሆናል። ሃሩትና ማሩት የሚባሉ መላእክቶች አላህ Subhanahu Wa Ta'ala ለፈተና ሰዎችን ኢማን በዛ ሰዓት ላይ ያሉትን ለመፈተን አላህ Subhanahu Wa Ta'ala እነዚህ ሁለት መላእክቶች አውርደው ሲሕርን እንዲያስተምሯቸው ማለት ነው ለሰዎቹ ለነዛ ሰዎች። ነገር ግን ዝም ብለው ያስተምረው ነበር እነዚህ ሃሩትና ማሩት ማለት ነው። ምን ይሏቸው ነበር? ኢነማ ነህኑ ይላሉ። ወማ ዩዓልማኒ ማንንም አካል ሲሕርን አያስተምሩም። ሃሩትና ማሩት ባቢ የሚባል ኢራቅ ላይ ማለት ነው። ማንንም አያስተምሩም ነበረ። ሚን አሐዲን ማንንም አካል ቢመጣ ሲሕርን አያስተምሩትም። እስከ መቼ? ሐታ የቁል እስኪሉ ድረስ ያስጠነቅቁታል። መጀመሪያ ምን ይሉታል? አትማር ይሉታል። ይቅርብህ፣ ይህ ኩፍር ነው፣ ፊትና ነው። እኛ የመጣነው ሲሕርን የተማረ ሲሕርን የሚማር የሆነ ሰው ይህንን የፈለገና ወደሱ የተቅጣጨ ሰው ፊትናው እንደወደቀ የአላህ Subhanahu Wa Ta'ala የፈተነው ፈተና እንደወደቀ ለማሳወቅ ነው። አይ አልማርም፣ ይቅርብኝ፣ መካድ አልፈልግም፣ ዲኔን ማጣት አልፈልግም የሚል ደግሞ ፈተናው አልፏልና ለዚህ ፈተና የመጣንን ብለው የመጡበት ዓላማ በግልጽ ይነግሩታል። አትማር ይሉታል።
አይ እኔ አልፈልግም፣ መካድ ነው የምፈልገው፣ የጌታን ትእዛዝ መጣስ ነው የምፈልገው ካለ ያስተምሩታል። ወድቋል ፊት ነው። አይ እኔ በቃ ይቅርብኝ ብሎ ምክራቸው የሰማ ከሆነ ደግሞ ይመለሳል፣ ዲኑን አይሸጥም፣ خلاص ይተዋዋል ማለት ነው። ያን ክስተት ሲገልጽ አላህ ምን አለ? وما يعلمان እነዚህ ሁለቱም መላእክቶች ሃሩትና ማሩት ማንንም አያስተምሩም፣ من أحد ማንንም አያስተምሩም፣ حتى يقولا እስኪሉት ድረስ إنما نحن فتنة فلا تكفر፣ እኛ ፊትና ነን፣ ለፈተና ለሙከራ የመጣን ነን። فلا تكفر አትካድ፣ ተው ተው፣ አትማር፣ ይሄ ሲሕር ትክዳለህ፣ ከእስልምና ትወጣለህ፣ እምነትን ታጣለህ፣ ከጌታ ትቆራረጣለህ ይሉታል። ከዛ በኋላ ምርጫ የሱ ነው። እሺ አይ እፈልጋለሁ ልውጣ ካለ ያስተምሩታል። አይ ካለ ደግሞ خلاص ምክራቸውን ሰምቶ ይመለሳል ማለት ነው። ይሄ የቁርአን አንቀጽ በግልጽ ሲሕርን እንደሚያከፍል ያሳያል። طيب ወደ ማብራሪያው ስንገባ እንግዲህ ሲሕር ብሎ ማለት في اللغة العربية በአረብኛ ቋንቋ عبارة عن شيء خفي ማንኛውም ድብቅ የሆነ የተሰተረ ነገር ምን ተብሎ ይጠራል? خفي يعني ሲሕር ተብሎ ይጠራል። ማንኛውም ሰበቡ ምክንያቱ የተደበቀ ነገር ድብቅ የሆነ ነገር ሁሉ ምን ተብሎ ይጠራል? ሲሕር ተብሎ ይጠራል ማለት ነው። ድብቅ የሆነ ነገር ለዛ ነው ወቅት ሰሐር ይባላል። ሌሊቱ ክፍለ ጊዜ በጣም ድብቅ ሰዎች የሚሰሩት በዛ ላይ ያለው ነገር ድብቅ ነው። ሌሊቱን በዛ ሰዓት ላይ ያለው ብርሃን የተደበቀ ነው። ከዛ አንጻር ሌሊቱ ምን ይባላል? ወቅት ሰሐር ይባላል። በዛ ሰዓት የሚበላው ምግብ ምን ተብሎ ይጠራል? ስሑር ተብሎ ይጠራል። ለዛ ነው ከዛ የተወሰደ ነው። ስለዚህ ሰሐር ስሑር ይባላል። እና ይሄ ከቋንቋ አንጻር የሚያሳየው ትርጉሙ ይሄ ነው። ማንኛውም የተደበቀ ድብቅ የሆነ ነገር ሲሕር ይባላል ከቋንቋ አንጻር። ወደ ሸሪዓው ስንመጣ ሲሕር እዚህ ጋር የሚፈልግበት ምንድነው ስንል በሁለት ክፍል እናየዋለን። እዚህ ጋር አሁን ዋና የሚፈልግበት ሲሕሩ ምንድነው? ينقسم إلى قسمين። ሲሕር በዋናነት በሁለት ይከፈላል። አንደኛው ሲሕር ሐቂቂ እውነታዊ የሆነ ሲሕር ነው። በእውነት በቀላሉ እውነታዊ የሆነ ሲሕር ነው። ሁለተኛው ደግሞ ተኽይሊ እውነተኛ ያልሆነ ነገር ግን ብዥ የሚል አይነት የሲሕር አይነት አለ። ተኽይል ማለት አይምሮ ላይ እንዲመሰል ማድረግ ነው ያ ተኽይል የሚባለው። ስለዚህ ሐቂቂ አለ፣ ተኽይሊ አለ። ሁለቱም ኢንሻአላህ ሰፋ አድርገን የምናየው ይሆናል። ሐቂቂ የሚባለው ሲሕር የትኛው ነው ከተባለ ሐቂቂ የሚባለው ያኔ ሲሕሩ ሐቂቂ ነው የሚባለው አንድ ሰው ያን ሲሕር በሰው ላይ ይሰራል። ከዛ ያ የተሰራው ሲሕር يؤثر في الأبدان أو في القلوب በሰው ልጅ አካል ሊሆን ይችላል ወይ ደግሞ በቀልባቸው ላይ ተጽዕኖ ሲያሳድርባቸው፣ ምሳሌ በሰውነታቸው ላይ እንዲታመሙ አልፎም እንዲሞቱ የሚያደርግ ሊሆን ይችላል። በአላህ ውሳኔ እንዲታመሙ እንዲሞቱ ሊያደርግ ይችላል ያን ነገር ማለት ነው። ያን ሲሕር ሐቂቂ እውነተኛ የሆነው ሲሕር እውነተኛው የሚሰሩት ሲሕር በሰው ልጅ በአካሉ ወይም ደግሞ በቀልቡ ጉዳት እንዲያደርስ፣ ምሳሌ አካሉ እንዲታመም ወይም ደግሞ እንዲሞት የሚያደርግ ነገር ነው። ይሄ ምን ይባላል? ሐቂቂ ይባላል። ሐቂቂ ይባላል። ተኽይል የሚባሉ ደግሞ ቀጥታ ይሄ ነገር አይመጣብህም ባንተ ላይ፣ ነገር ግን አይን ላይ ብዥ እንዲል ማለት ነው። ያልሆነ ነገር የሆነ እንዲመስልህ፣ ያልሰራኸው ነገር የሰራኸው እንዲመስልህ፣ ያልተናገርከው ነገር የተናገርከው እስኪመስልህ፣ ያልሰጠኸው ነገር የሰጠኸው እንዲመስልህ፣ እንደዚህ ብዥ እንዲልብህ ወይም ደግሞ ግር ያስብልብሃል። ምን አድርጎ ያለውን ነገር ሁኔታው ምሳሌ ምንም ነገር የለም። በቃ እዚህ ጋር ያለው ምንድነው? በቃ ኪታብ ነው ያለው ምንድነው? በቃ ያኔ እስክሪብቶ ደብተር ነው። ከዛ አንተ እሱ ልክ እሱ ስታየው በአይንህ ላይ የሆነ የሚንቀሳቀስ እንስሳ እንዲመስልህ ያደርጋል። በሲሕር አማካይነት ማለት ነው። ያችን ብትንቀሳቀስ ምን እንስሳ ወይም ደግሞ የሆነች በግ ያስመስላታል፣ ወይም ደግሞ የሆነች ትልቅ ብር አድርጎ ይስለዋል፣ ብር ያደርገዋል። በአንተ አይንህ እኮ ነው፣ እሱ አይደለም እኮ። እሱ ይመጣና ዝም ብሎ ወረቀት እንዲሰጣል፣ እንዲጨብጠው ይላል፣ እንዲ ከዛ ስትለቀው ምን ይሆናል? ብር ይሆናል። አንድ ብር ከሆነ እኮ አይደለም እኮ ወረቀት ከየት ጀምሮ ነው ብር የሚያደርገው እሱ። ግን አንተ አይን ላይ ወረቀቱ ብር እንዲመስል ነው ያደረገው። ያ ተኽይል ይባላል። ይሄ ሲሕር ነው። ልክ በዘመናችን አስማት እንደሚባለው ማለት ነው። አስማት ምንድነው የሚሏቸው ነገራቶች አሉ። የሆነ ምንድነው magic ወይም ደግሞ አስማት የሚባለው ነገር ማለት ነው። ያ አሁን ሲሕር ተኽይሊ ነው። ምንም ያደርጉት ነገር የለም። ሱብሃንአላህ። አንተ በቃ ዝም ብሎ ስታየው ነገራቶቹ በአይንህ ላይ ነው የሚደግመው። ሲሕሩ በአይንህ ላይ ነው የሚሰራው። የሆነ ነገር ነው የሚመስልህ። አንተ ስታየው ገንዘቡ ሳንቲሙ ወደ 1000 ያባዛዋል። አንድ የኢትዮጵያ ብር 1000 የአሜሪካ ዶላር አድርጎ ያባዛልሃል። ያ አይንህ ላይ ነው። እውነት ሐቂቃ ያ ብር የተቀየረ እንዳይመስልህ። ያ ሲሕር ነው። ድግምት የሚባለው ይሄ ነው እንጂ እውነት ሐቂቃ ውስጥ ቆጥሮ ስጠኝ ብትለው አይሰጥም። የለም። ከትንሽ ጊዜ በኋላ ያ ወረቀቱ ራሱ ይቀየረው የመሰለ ወረቀት ወደ ነበረበት ይመለሳል። ይሄ ምን ይባላል? ሲሕር ተኽይሊ ይባላል። ሐቂቂ የሚባለው ግን እንዲህ አይደለም። ሐቂቂው ቀጥታ ተሰርቶ ያ ሲሕሩ መጥቶ ቀልብህ ላይ ቀልብህ ወይም ደግሞ ሰውነት አካልህ ሲጎዳ፣ ሲያሳምምህ፣ በሽተኛ ሲያደርግህ ያኔ ሲሕሩ ሐቂቂ ነው ይባላል። ምንም በሽታ ሲያደርግብህ በሰውነት አካል ላይ በቀልብህም ላይ ይሁን በሰውነት አካልህም ይሁን ምሳሌ ሰውየው የሚወደው ነገር እንዲጠላ ካደረገ፣ የሚጠላው ነገር እንዲወድ ካደረገ ይሄ ምን ይባላል? ሲሕር ሐቂቂ ነው። ምክንያቱም ቀልቡ ላይ ተጽዕኖ አሳድሮበታል። ሰውነቱ እንዲታመም ሽባ እንዲሆን ነገራቶች እንዳይችል ካደረገው ደግሞ በአላህ ፍቃድ ነው ሁሉ ነገር ቢሆንም ያ ደግሞ ሲሕር ሐቂቂ ነው። ይሄ ራሱ ማለት ተኽይሊው በአንተ ላይ የሚያመጣው ምንም ጉዳት የለም። በቃ ብቻ አይንህ ላይ የተመሰለ ያልሆነ ነገር የሆነ ያልተፈጠረ ነገር የተፈጠረ መስሎ እንዲታይ ተኽይል ብዥታ አይምሮህ ላይ ያን ነገር አይንህ ስታየው ያ ነገር እንዲሆን አድርጎ ሲህር ነው የሚሰራው። ያ ተኽይል ይባላል። ሁለቱም ግን ከባድ ናቸው። ወሚንሁ አሉ ከዚህ ውስጥ የሚመደብ ነው አለን። ከሲህር ውስጥ ይመደባል ምን? الصرف والعطف ሶርፍና عطف። صرف ማለት እንግዲህ ቅድም እንዳልነው እንዲጠላ አንድ ነገር እንዲጠላው ማድረግ፣ በጣም የሚወደውን ነገር እንዲጠላው። ምሳሌ ይሄ በተለይ ሴቶች ላይ ይፈጠራል። በተለይ ሁለተኛ ሲያገባ ማለት ነው። ልክ ሁለተኛ ሲያገባ ወይም ደግሞ ሁለት የሚፈልጋቸው ሴቶች ካሉ ምን ያደርጋሉ? አንደኛው አንደኛውን እንዲጠላ ማለት ነው። ያ ምን ይባላል? ቲወላ መስተፋቅር የሚባለው ማለት ነው። ወይም ደግሞ በጣም ምንም አይፈላለጉ እንደ ጠላት የሚታዩ ሰዎች ወይም ደግሞ ጭራሽ የማይፈልጋት ከሆነ እንደማይፈልጋት ካወቀች ሄዳ ምን ታደርጋለች? ሲህር ታሰራለች። ቲወላ መስተፋቅር የሚባለው ነገር ታሰራለች። ከዛ በኋላ ምን ያደርጋል? በቃ የእሷን ጭራ ተከትሎ እንደፈለገው በቃ ተነስ፣ እሺ፣ ቁጭ በል፣ እሺ። ይሄ በጣም ከባድ። ለዛ እኮ ነው ሲህር በጣም አደገኛ የሚባለው። ነብዩ عليه الصلاة والسلام من الكبائر ማለት ነው ታላላቅ ወንጀሎችን ሲጠቅሱ ሽርክን ከጠቀሱ በኋላ ቀጥለው ሲህርን የጠቀሱት። ለምን? የሰውን አይምሮ ይቀይራል። ሲህር ከባድ ነው። የሰውን ህይወት ያበላሻል። በጣም ሲዋደዱ የነበሩ ባለትዳሮችን ያፋታል። በጣም ሲፋቀሩ የነበሩ ቤተሰቦችን ያቆራርጣል። በጣም ተዋደው የነበሩ ጓደኛሞች እስከ መገዳደል ያደርሳቸዋል። ለዛ ነው ሲሕር በጣም ከባድ ነው የሚባለው። አንተ ጤነኛ የነበረ ሰው በስነ ስርዓት ህይወቱ ሲመራ፣ ሲቀራ፣ ሲሰግድ፣ ዒባዳ ሲፈጽም፣ መልካም ሲሰራ የነበረው ሰው ሄደው ሲሕር ያሰሩበትና በቃ ምንም ነገር አይምሮ በስነ ስርዓት መጠቀም አይችል፣ መናገር አይችል፣ መሄድ አይችል፣ መስራት አይችል። በቃ ምን አድርገው ያስቀምጡታል? ዜሮ አድርገው ያስቀምጡታል። ለዛ ነው ከባድ ነው የሚባለው። ማሻአላህ ደህና የነበረች ልጅ ምንም ነገር ለዲኗ የምትለፋ የነበረች ልጅ ሲሕራቸው ተጠቅመው ምን ያደርጓታል? በቃ ምንም ነገር እንድታብድ ዜሮ እንድትሆን በቃ ከህይወቷ ውጭ ከትክክለኛው በቃ ከህይወቷ መስመር እንድትወጣ ያደርጓታል። ይሄ ከባድ ነው። ለዛ ነው ሲሕር በጣም አደገኛ ነው የሚባለው። ሲሕር በጣም አደገኛ ነው። የሲሕር ባለቤት ይገደላል። ለዛ እኮ ነው። ስለዚህ ሲሕር ከእስልምና የሚያወጣው ለዛ ነው። ከባድ ወይ ከባድ ነው። ከእስልምና ያወጣል። እስልምና ምን ያደርጋል? ያሳጣል። من نواقض الإسلام እስልምና ከሚያፈርሱ ጉዳዮች ውስጥ አንዱ ነው። አደራ ጠንቋይ ቤት የሚሄድ ሲሕር ቤት የሚመላለስ ቤተሰቦቻችን እናንቃቸው። ሲሕር ከእስልምና ያስወጣል። የሆነ ነገር ብልጭ ሲልባቸው የሆነ ነገር ሲከሰት እኮ ነው እየሮጡ ጠንቋይ ቤት ኪታብ ገላጭ ወይም ደግሞ ጠንቋይ እኮ አይሉትም አዋቂ ዘንድ ብለው ነው የሚሄዱት። ይሄ ከባድ ነው። እስልምናቸው ያሳጣሉ። እነሱ ምናልባት እኛ ይሄ ነገር ሊሉ ይችላል፣ እስልምናቸው ያሳጣቸዋል። እያንዳንዱ ነገር ሲከሰትባቸው ወደ ይሄዳል፣ ወደ ጠንቋዩ ይሄዳሉ፣ ወደ ሲሕር ወደ ድግምተኛው ይሄዳሉ። ይሄ ከባድ አደጋ ነው፣ ከባድ አደጋ ነው። ስለዚህ ይሄ ምን ይባላል? ሲሕር ይባላል። የሚጠላውን ነገር ደግሞ እንዲወድ ማድረግ ደግሞ ይሄ عطف ይባላል። ያኔ عطف ይባላል። ምንም የማይፈልገው ነገር እንዲፈልግ ማድረግ ማለት ነው። ይሄ ሐቂቃ ሲሕሪ ደግሞ ሐቂቃው ምሳሌ አላህ Subhanahu Wa Ta'ala በቁርአኑ ጠቀሰልን። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر አላህ Subhanahu Wa Ta'ala قل أعوذ እጠበቃለሁ برب الفلق በፈለቅ ጌታ በሱብሕ ومن شر ما خلق አላህ Subhanahu Wa Ta'ala ከፈጠራቸው ነገራቶች ሁሉ ተንኮል እጠበቃለሁ በአላህ ረቡል ፈለቅ በሆነው በጎህ ጌታ በሆነው በአላህ Subhanahu Wa Ta'ala እጠበቃለሁ ብለህ በል። ومن شر غاسق إذا وقب ሌሊቱ በጨለመ ጊዜ ባለው በዛውም ክፋት በአንተ እጠበቃለሁ ብለህ በል። ومن شر النفاثات አለ ومن شر ከዛም ተንኮል እጠበቃለሁ ብለህ በል። ከማን النفاثات ነፋሳት የሚባሉት ጀምዕ ሙአነስ ሳሊም ነው። አይ ነፋሳ ማለት ነው። ነፋሳ النفاثات ጀምዕ ነፋሳ ነፋሳ አንድ ነፋሳ ብሎ ማለት ቱፍ ቱፍ ባይ ማለት ነው። ነፋሳ ነፋሳት ብሎ ማለት ደግሞ ቱፍ ቱፍ ባዮች ማለት ነው። ብዙ ሴቶች ማለት ነው። ሴቶች ናቸው። ሴቶችን የሚገልጽ ነው። في العقد ማለት አይ የሆነ عقد ማለት የሚታሰር ነገር ማለት ነው። التي تعقد العقد ያክስሩትና عقد ማለት እንግዲህ ክር የሚታሰር ነገር ነው። ይተበትቡታል። የሚተበትቡት የሚያስሩት ነገር አለ። ከዛ ካሰሩት በኋላ በዛ ክሩ ላይ ቱፍ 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 እያሉ በአንተ ላይ ምን ያደርጋሉ? ሲሕር ይሰራሉ። የተለያዩ የሚሉት ነገር አለ፣ የሚያደርጉት ነገር አለ። ካንተ ከፀጉር ሊሆን ይችላል፣ ከልብስ ሊሆን ይችላል፣ ከሆነ ነገር ወስደው ማለት ነው የሚያደርጉት ነገር አለ። ስለዚህ ከነዚህ ነፋሳት في العقد عقد ማለት ያኔ ገመድ ማለት ነው፣ ክር ማለት ነው፣ ቋጠሮ ማለት ነው። ቋጠሮ በቃ ቋጠሮ በተቋጠረ ይቋጥሩ ነው የሆነ ነገር ከተበተቡ ከቋጠሩ በኋላ ከዛ ይሉበታል። ያ ነው ነፋሳት ያለችው አላህ Subhanahu Wa Ta'ala። ስለዚህ ከነዚህ ከነፋሳት የሆነ ነገር ቋጥረው ቱፍ ቱፍ ብለው ሲሕር ከሚሰሩ ከነሱ ተንኮል በአላህ በአንተ እጠበቃለሁ በል ነው። ስለዚህ ይሄ ሲሕር ሲሕር ሐቂቂ ነው ማለት ነው። የሆነ ነገር ይሰሩና በአይንህ ላይ አይደለም በቃ ያ ነገር ይሰሩና ይቋጥሩና በአንተ ላይ ሲሕር ያደርጉታል። ለምንድን ነው ነገር የሚያደርጉት? ቀስታቸው ምንድነው በዚህ ነገር ላይ? الإضرار بالمسحور ሲሕር የሰሩበትን ያ የሚመቀኙበትን የሆነን ሰው ለመጉዳት እሱን ከጥቅም ውጪ ለማለት እንዳይሳካለት ለማድረግ ነገራቶቹ እንዲበላሽበት ብልሽት እንዲልበት ማድረግ ፈልገው ነው ይሄ ነገር የሚያደርግ። እሱን መጉዳት ፈልገው የአልጋ ቁራኛ ማድረግ በሽተኛ ማድረግ ፈልገው ነው ይሄ ነገር የሚያደርጉት። ነፋሳቶች እነዚህ في العقد የሆነ በቋጠሮ ላይ ቋጥሮ ትፍ ትፍ ብለው ከዛ ሲሕር የሚሰሩ ሴቶች ከነሱ ተንኮል እጠበቃለሁ ብለህ በል። ወንድም ቢሆን ያ ነው ሲሕር ሲሕር ነው። እዚህ ጋር የተጠቀሱ ሴቶች ነውና ወንዶች ቢሰሩ አይገባም አይባልም። ወንድም ያ ነው። ይህ ደግሞ ልክ ይሄ አይነት ሲሕር ልክ በመልእክተኛው ደግሞ ተሰርቷል። ሲሕር الحقيقي በመልእክተኛው عليه الصلاة والسلام ላይ ተሰርቷል። መልእክተኛው ላይ እኮ ተደግሞባቸዋል እኮ መልእክተኛው ላይ ተደግሞባቸዋል። ለምን ተደገመባቸው አይባልም። የሰው ልጅ ናቸው እኮ እነሱ ማለት ነው። መልእክተኞቹ እኮ ልክ እንደኛ ናቸው። አንቢያ ነቢያቶች በሸር يعرض لهم يعني ልክ የሰው ልጅ የሚገጥማቸው ነገር ይገጥማቸዋል። ልክ እኛ የሚገጥመን ነገር ይገጥማቸዋል። እኛ እንደሚርበን ይርባቸዋል። እኛ እንደሚጠማን ይጠማቸዋል። እኛ እንደምንታመም ይታመማሉ ነቢያቶች። ምክንያቱም የሰው ልጅ ናቸው። ልክ ነቢ ሰለላሁ قل إنما أنا بشر مثلكم፣ እኔ ልክ እንደናንተ የሰው አምሳያ ነኝ። ልዩነቱ ምንድነው? يوحى إلي أنما إلهكم إله واحد፣ ወህይ ይወርድልኛል። ለዛ ነው عبده عبده ስንል ሁሉም አንድ ነው፣ ባሪያ ነው ማለት ነው። ስለዚህ ለባሪያ የሚደርስበት የሆነ ነገር ይደርስበታል። ይርባቸው ነበር ነቢ ሰለላሁ ዐለይሂ ወሰለም ይታመሙ ነበር። ورسوله ደግሞ ከኛ ደግሞ ከፍ የሚያደርጋቸው ነገር ምንድነው? ሪሳላ አላህ Subhanahu Wa Ta'ala መርጦ ነብይ አድርጓቸዋል፣ ረሱል አድርጓቸዋል። ይሄ ነው መለያው እንጂ ነብያቶች አይታመሙም ማለት ነው። ይታመማሉ። በሰው ልጅ ላይ የሚደርሰው ነገር ሁሉ ይደርስባቸዋል። ይህ አንድ የሚያሳየው ነገር አለ። በነብዩ አለይሂ ሰላም ይህ ማድረጉ አላህ Subhanahu Wa Ta'ala በእነሱ ላይ በነብያቶች ላይ ይሄ የሚደርሰው ነገር ማድረጉ አንድ የሚያሳየው ትልቅ ነገር አለ። ምንድነው እሱ? እንግዲህ ነብያቶች ነብዩ ሰለላሁ ዐለይሂ ወሰለም ሲሕር ከተሰራባቸው ከታመሙ፣ ነብዩ ሰለላሁ ዐለይሂ ወሰለም ከራባቸው፣ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala የሚፈልጉት ሐጃቸው እሱ የሚለምኑ ከሆነ እሱን ከጠየቁት እሱ ከሰጣቸው የሚያሳየው ምንድነው? እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በላጭ ከመሆናቸው እንኳን አላህ የሚያሳምማቸው አፍያ የሚያደርጋቸው፣ የሚሰጥ የሚከለክላቸው፣ የሚገል ህያው የሚያደርጋቸው አላህ ከሆነ ከሳች ከአላህ ውጪ ማንም ቢሆን ማንም ይሄ ሊያደርግ የሚችል አካል እንደሌለ ውድቅ ያደርጋል ማለት ነው። ስለዚህ የቀብርን ባለቤት ይሁን ነብይም ይሁን ወልይም ይሁን ሳሊህ ይሁን አንተ ሊጠቅምህ፣ ሊጎዳህ፣ ሊሰጥህ፣ ሊከለክልህ፣ ህያው ሊያደርግህ፣ ሊገልህ፣ ሊያድንህ፣ እሳት ሊያስገባህ፣ ወደ ጀነት ሊያስገባህ አይችልም ማለት ነው። ጤናህ ቢያዝብህ ሊያሸርህ አይችልም። ሀብት ባይኖርህ ልጅ ባይኖርህ ሊሰጥህ አይችልም። ለምን? ማንም ይሄ መኽሉቅ የሰው ልጅ የሚያደርገው ነገር አይደለም። ስለዚህ በሽታ ከያዘህ ማን ነው አዳኙ? ማን ነው ፈዋሹ? አላህ Subhanahu Wa Ta'ala። ማንም ወሊ ማንም ሸኽ ሊያድንህ አይችልም፣ ሊፈውስህ አይችልም። ለምን? ነብዩ ሰለላሁ ዐለይሂ ወሰለም እንኳን ለራሳቸው አይፈውሱ ነበር፣ አላህ ነበር ፈውስ የሚሰጣቸው። ነብዩ ሰለላሁ ዐለይሂ ወሰለም ይታመሙ ነበር፣ አላህ ነው አፊያ ያደርጋቸው። ስለዚህ ልክ ነብዩ ሰለላሁ ዐለይሂ ወሰለም ሲህር የተሰራ የሰራባቸውም ደግሞ ለቢድ ቢን አልዓሰም አልየሁዲ አንድ ይሁዳዊ ነው። ለቢድ ቢን አልዓሰም ይባል ለቢድ አልዓሰም ይባል ይሁዳዊ ነው። በነብዩ ዐለይሂ ሰላም የሰራባቸው ሲህር ሰራባቸውና ወስዶ ቢር ዘርዋን የሚባል ቢር ላይ ሸለቆ የሆነ እንትን ላይ እዛ ላይ ደበቀው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በጣም ታመሙ፣ በጣም ታመሙ። ነገራቶች በቀልባቸው ላይ በጣም ተጽዕኖ አሳደረባቸው። አንዳንድ የተናገሩት ነገር እንዳልተናገሩት እስኪያስቡ ድረስ፣ የሰሩትን ስራ እንዳልሰሩት ወይ ደግሞ የሰሩትን ደግሞ እንዳልሰሩት ያልሰሩትን ደግሞ እንደሰሩት አድርጎ ነገራቶች ብዥ አለባቸው። መጨረሻ ላይ ታሟል ነብዩ ዐለይሂ ሰላም በጣም ሲሕሩ በጣም ጉዳት አድርሶባቸዋል። እንግዲህ ይህ ማለት ሲሕር ሐቂቃ እንደሆነ ጉዳት እንደሚያደርስ የሚያሳይ ነው ማለት ነው። ግን ሁሉ በአላህ ውሳኔ ነው። በአላህ ውሳኔ ነው። ሲሕሩ በራሱ አንተ ሊጎዳ ሊጠቅም አይችልም። እንኳን ሲሕሩ ማንም የዓለም ህዝብ ቢሰበሰብ አላህ ያልወሰነው ነገር በአንተ ላይ ጉዳት ሊያመጣ አይችልም። ነገር ግን አላህ Subhanahu Wa Ta'ala ቀደር ከውንይ ነው። ከውንያዊ በሆነ መልኩ አላህ ሽቶታል፣ ፈልጎታል። ነገር ግን በመታመምህ በእያንዳንዱ ነገር አላህ Subhanahu Wa Ta'ala አጅርህ ከፍ ያደርጋል፣ ምንዳህንም ይጨምርልሃል፣ ወንጀልህ ይራገፍልሃል። ፊትና ነው። አንተ አጅርህ ከፍ ሲል ደረጃ አላህ ዘንድ ሲጨምር ወደ ጀነት የሚገባ መንገዶች ከፍ ሲደረግልህ በአንተ ላይ ደግሞ ሲሕር የተሰራ ይሰራብህ ሰውዬው ደግሞ እሱ እየወረደ እየዘቀጠ ፈተናው እየወደቀ ይሄዳል ማለት። አንተ ስትጸና በዛ ነገር ላይ አላህ ስትለምን ዒባዳ ላይ ነው ያለኸው። ሶብር ካደረግ ትልቅ ጽናት አለ። ለሶብረኞች የተገባው ቃል ኪዳን ኢነማ ይወፋ الصابرون أجرهم بغير حساب የተባለው ምንዳ ታገኛለህ። አንተ መጎዳት ምንም አይጎዳህም። ግን የሚጎዳህ ሰውዬ ፊትና ወደቀ፣ ተጎዳ፣ እሱ የዘላለም ሀገሩ አጣ። ስለዚህ ለዛ ስለሆነ አላህ Subhanahu Wa Ta'ala የሻው ነው የሻው ፍላጎት ነው። ነገር ግን አንተ ከጸናህና ከታገስክ ትልቅ ኸይር አለው መጨረሻው ላይ ማለት ነው። እና በነብዩ አለይሂ ሰላም ይሄ ሲሕር አደረገባቸው። ከዛ በኋላ ሁለት መላእክቶች መጥተው ምን ሆኖ ነው ይሄ የተለያየ ነገር አወሩ። ከዛ በኋላ አንደኛው ያኒ መጥቡብ ነው አለ፣ ያኒ መስሑር ሲሕር ተሰርቶበት ነው አለ። ከዛ አንደኛው ወመን ጠበሁ ማን ሲሕር የሰራበት ሲል አንደኛው ለቢድ ቢን አልዓሰም ነው አለ። ከዛ በኋላ የተሰራበትን ቦታ እንትን አለ። ከዛ በኋላ ፈረቃሁ ጅብሪል አለይሂ ሰላቱ ወሰላም መጣና በሱረት ቁል ሁወላሁ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢል ፈለቅ ቀርቶ ሩቅ አደረገላቸው ለመልእክተኛው አለይሂ ሰላቱ ወሰላም። ከዛ ጅብሪል ለመልእክተኛው አለይሂ ሰላቱ ወሰላም ይሄ ሩቃ ሲያደርግላቸው ቁርአን ሲቀራላቸው فقام صلى الله عليه وسلم كأنما نشط من العقال ልክ አንዲት ግመል ታስራ ማለት ነው፣ የሆነ በታሰረበት ሲፈታ ብድግ ብሎ ነሻጣ ኖሮት እንደሚነሳው ከዛ እንደሚነሳው ልክ ከታሰሩበት እሳቸውም እንደተለቀቁ አይነት በቃ ለቀቃቸው ባንዴ ማለት ነው። ምን ጅብሪል ሩቃ ሲያደርግላቸው ማለት ነው። ሰበቡ አደረሰላቸው፣ ሰበቡ አደረገላቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ላኩ እዛ ቢዕር ዘርዋን የተባለው ቦታ ላይ እንዲሄዱ፣ ዘርዋን የተባለው ያ ቢዕር ያ ያኔ ውሃማ አካባቢ ወደዛ እንዲሄዱ ቦታው ነገሯቸው። ሲሕሩ የተሰራበት ቦታ ይሄን ቦታ ተነገራቸው። ሄዱ ሰዎች ማለት ነው። ከዛ በኋላ ሲሕሩን አውጥተው አጠፉት፣ አበላሹት ማለት ነው። ከዛ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም አላቸው አላ ተቅቱሉ አትገለውም እንደ ሰውዬ አሏቸው። ማን ለቢድ ሚን አልዓሰም የተባለው ማለት ነው። ለምን አትገለውም ሲላቸው ምን አሉ? አማ አላሁ ፈቀድ ሸፋኒ፣ አላህ አድኖኛል፣ ጤናዬ መልሶልኛል። ወላ ኡሂቡ አን አፍተህ ዐለ الناس ሸራ፣ እኔ በሰዎች ላይ ሸር መክፈት አልፈልግም፣ ለዛ ስለሆነ አልገለውም አሉ። አሁን ይህ ሰውዬ ያልተገደለው ስለማይገደል አይደለም፣ መገደል ስለማይገባው አይደለም፣ እሱን መግደል ስለማይቻል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይ ሸር መክፈት ፊትና መክፈት አይ ሸር بمعنى يعني ፊትና መክፈት አልፈልግም፣ መሐመድ እንዲገደል እየተባልኩ ስሜ ከሐቅ ሰዎች እንዲዘነበሉ ስሜን ማጥፊያ አያደርጉትም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ቢያሉ እንጂ ማይገደል ቢሆን ምን ይሉ ነበር? لا يجوز القتل ይሉ ነበር። አይ መገደል አይቻልም ይሉ ነበር። ሊገደል አይገባም ይሉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንደዛ አይደለም ያሉት። አይ ይገደል ነበር ተውት፣ ምክንያቱም ፊትና መፍጠር ስለማንፈልግ ነው እንጂ ይገደል ነበር አሉ። ምክንያቱም ይሄ አይሁዳዊ ነው። በዛ ሰዓት ላይ ደግሞ ነብዩ አለይሂ ሰላም ከአይሁዶች ደግሞ ቃል ኪዳን አላቸው። ይሄን ሰው ገደሉት ማለት ደግሞ አይሁዶች በዛ ሰዓት ላይ እንዳለ ኦሆ ብለው ይነሳሉ። እስልምና ደግሞ በእግሩ የቆመበት ሰዓት አይደለም በዛ ሰዓት ላይ። ስለዚህ ያ ፊትና እንዳይመጣ ያ ሸር እንዳይመጣ ሲባል درء للفتنة ፊትና ለመከላከልና ለማስወገድ ይሄን ሰውዬ ከመግደል ዝም አሉ። ልክ በሸሪዓችን ልክ درء المفاسد مقدم على جلب المصالح፣ درء مفاسد ጉዳትን መከላከል ይቀደማል። ምን جلب المصالح ጥቅም ከማምጣት የሆነ ነገር ጥቅም ከማምጣት በፊት ጉዳት ካለ ጉዳቱን መከላከሉ ይቀደማል። ስለዚህ እሱ ቢገደል ጥሩ ነበረ፣ ኡማው ያርፍ ነበረ። ምክንያቱም ሳሒር ነው። ሲሕር የሚሰራ ሰው ደግሞ ድግምተኛ ደግሞ ሐዱ ቅጣቱ መገደል ነው፣ አንገቱ መቀላት ነው። ቢቀሉት ብዙ ጥቅም ይገኝ ነበረ። ነገር ግን ከዛ በላይ ደግሞ መፍሰድ አለ። እሱ ምንድነው? አይሁዶች ይነሳሉ። እንዲሁም ደግሞ በውስጥም ሌላ ጠላት ሙናፊቆችም ሌላ ወሬ ሊያዘው ምን መሐመድ ይኸው ሰዎች መግደል ጀመረ፣ መጨፍጨፍ ጀመረ፣ ሌላ ነገር ሊባል ነው። ከዛ ለዚህ መፍሰዳ ሲሉ ይሄ መፍሰዳ እንዳይመጣ ሲሉ ነብዩ አለይሂ ሰላም ተከላከሉ። ይሄ ማለት ይሄ አንዳንዴ ፊትናን ከመፍጠት አንዳንዴ ከመክፈት ጥንቃቄ ማድረግና የምንወስዳቸው ነገራቶች እንዳሉ ስለሚያሳይ ነው የጠቀስኩት። طيب على ይህል በመልእክተኛው አለይሂ ሰላም ይሄ ሰውዬ ሲሕር ሰራባቸው። ይሄ ሲሕር ሐቂቂ የምንለው ነው። ሲሕር ተኽይሊ ደግሞ የምንለው ሲሕር ተኽይሊ ብዥ የሚያደርገው ብዥታዊ ሲሕር ደግሞ የምንለው ልክ ነቢዩላህ ያኔ ሙሳ ላይ ያኔ ፊርዓውን የተጫወተው አይነት ጨዋታ ማለት ነው። ፊርዓውን በነቢዩላህ ሙሳ ላይ የሰራው ታሪክ ማለት ነው። ያ ሲሕር ተኽይሊ ነው፣ ሐቂቂ አይደለም። ሙሳን የጎዳቸው የለም። እዛ ጋር ማንም አልጎዱም ማለት በዛ ሰዓት ላይ ማለት ነው። አይጎዱም ማለት አይደለም። ከዛ በፊት በዛ ሰዓት ላይ ምንም ያደረጉት ነገር የለም። ግን ምንድነው ያደረጉት? ሙሳና የሙሳ ተከታዮች በዛ ሰዓት ላይ እነሱ ለመሸወድ ሲሉ ያደረጉት ተኽይል ሲሕር በሰዎች በአይናቸው ላይ እንዲሰቅን ያደረገ። ለዛ ነው አላህ Subhanahu Wa Ta'ala ይህን ክስተት ጠቅሶልናል በቁርአን በጣም ብዙ ቦታ ላይ አውስቶታል። ይሄን የፊርዓውና የሙሳ ታሪክ ማለት ነው። قال إن كنت جئت بآية فأت بها إن كنت من الصادقين አሉት ለሙሳ ማለት ነው። እውነት በእውነት መጥተህ እንደሆነ እስቲ መረጃህን አምጣ፣ ተአምር አሳየን አሉት። قال إن كنت جئت بآية فأت بها إن كنت من الصادقين ሲሉት فألقى عصاه فإذا هي ثعبان مبين። ከዛ በእጁ ላይ የያዘውን ዱላ ጣል ሲያደርገው ግልጽ የሆነ የሚንቀሳቀስ እባብ ሆነ። ونزع يده فإذا هي بيضاء للناظرين። ከዛ እጁ ደግሞ ከኪሱ ሲያወጣ ወይ ደግሞ ከብብቱ ሲያወጣ የሚያበራ ብርሃን ሆነ። ምንም ንቅ የለም። እዚህ ጋር ባይሆን ጥንቃቄ ልታደርጉ የሚገባ ነገር አንዳንድ ሰዎች የሙሳንም ሲሕር የሚመስላቸው አሉ። ላ ነቢዩላህ ሙሳ ሲሕር አልሰራም። ያ ሁሉ የሚያደርገው ዱላው የሚጥለው ዱላው ማለት ነው ወደ እባብ ሲቀየር የነበረው ከእባብነት ደግሞ ወደ ዱላነት ሲቀየር የነበረው ነቢዩላህ ሙሳ ሲሕር ሰርቶ አይደለም። ምክንያቱም እንዴት የአላህ ነብይ ሲሕር ይሰራል? ምክንያቱም ሲሕር ኩፍር ነው እያልን ነው። የአላህ ነብይ ደግሞ ከዚህ የራቁ ናቸው። አላህ ኩፍር ውስጥ አይፈቅድላቸውም ከዚህ ለማለት። ስለዚህ እሱ ሲሕር አልሰራም፣ እውነታው ነው፣ ሙዕጂዛ ነው። ግልጽ ነው። አሁን እዛ ጋር የፊርዓውኑ ሲሕር ነው። ፊርዓውን የጣላቸው ሲሕር ነው፣ በሰዎች አይን ነው የደገመው። ነቢዩላህ ሙሳ ደግሞ እዛ ጋር የጣሉት ዱላው ምንድነው? ሙዕጂዛ ነው የሚባለው። ሁለት ልዩነት አላቸው። ሲሕርና ሙዕጂዛ ልዩነት አላቸው። ሲሕር ማለት የሰው ልጆች የሚሰሩት በሰው ልጆች ላይ የሚደግሙት ወይ በሐቂቂ ቅድም እንዳየነው ወይ ደግሞ ተኽይሊ በሰዎች ብዝታ እንደሆነ እንዲመስል የሚያደርጉት ነገር ነው። ያ የሰሩት ሲሕር ሲጥሉበት፣ ያ የሰሩት ሲሕር ሲያስነኩት ነገሩ በአንተ እይታ የሆነ ይመስላል። ግን እነሱ ከሲሕር ጋር ነው ትልቁ ግንኙነታቸው። ይሄ ምን ይባላል?
ተኽይል ይባላል። እና አላየህል ሲሕር ነው። በአጠቃላይ ሁለቱም ሲሕር ናቸው። ሲሕር የሰው ልጆች የሚሰሩት ራሳቸው የሚያመጡት የተንኮል የሸይጣን ስራ ነው። ሲሕር የሰው ልጆች የሚሰሩት የሚማሩት የሚያስተምሩትና ሰርተው ተለማምደው የሚያገኙት የሰው ልጅ የሚሰራው የሸይጣን ስራ ነው። ሙዕጂዛስ? ሙዕጂዛ ደግሞ አላህ Subhanahu Wa Ta'ala ለነቢያቶች እንደ ተአምር ይዘውት ለመጡት እውነታ ማረጋገጫ እንዲሆን የሚሰጣቸው ነገር ነው ሙዕጂዛ ብሎ ማለት። ስለዚህ የነቢዩላህ ሙሳ ሙዕጂዛ ነው፣ አላህ የሰጣቸው ተአምር ነው። ምንም የሰው ልጅ የጨመረበት የቀነሰበት ነገር የለም። ሙሳ በዚህ አላህ በሰጣቸው ሙዕጂዛ የጨመሩት የቀነሱት ነገር የለም። እንዲሁም ደግሞ ፊርዓውንና ተከታዮቹ ደግሞ ያደረጉት ሲሕር ነው። ሲሕር ተኽይሊ ነው። በሰው ልጆች አይን የደገሙት። ልክ አላህ እዚህ ላይ ምን አለ? ግልጽ የሆነ ثعبان ሆነ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የጣለው አላህ ባሳወቀው መልኩ ሙዕጂዛ እንጂ ምንም ሲሕር ሰርቶ አይደለም። ونزع يده فإذا هي بيضاء للناظرين አላህ Subhanahu Wa Ta'ala قال الملأ من قوم فرعون إن هذا لساحر عليم። የዚህን ጊዜ ራሳቸው ሳሒር ስለሆኑ ሙሳንን በሲሕር ጠረጠሩት። ይሄማ የሚያደርገው ዱላ እባብ ካሰኘ ይሄማ ምንድነው? ሲሕር ነው፣ ሲሕር ነው፣ ይሄ ደገምተኛ ነው አሉት ለሙሳ። ከዛ يريد أن يخرج من أرضكم فماذا تأمرون። خلاص ሲሕራቸው ማሴር ጀመሩ። ሰዎች ከዚህ ምድር ሊያስወጣ ነው፣ ሊያስክር ነው የሚፈልገው ይሄ ሰውዬ ይሄ ሙሳ እያሉት ነው። ስለዚህ ምን እናደርግ? قالوا أرجه وأخاه وأرسل في المدائن حاشرين። خلاص እሱና ሙሳ ወደ ኋላ አስቀራቸው አስቀምጣቸው። ከዛ በኋላ ሰዎች ይሰብሰቡ በየቦታ ሰዎች ይጠራ። ከዛ በኋላ ሲሕራችን እናምጣሉ። እነሱም እኛም ሲሕር እናመጣለን፣ ይሄ ሲሕር ነው ብለው ስላሰቡ እኛም ካንተ የተሻለ የባሰ ሲሕር እናመጣለን። ቀጠሮ ይያዝ ተባለ። ቀጠሮ ተያዘ። ሁሉም እንዲመጣ ማለት ነው። ሁሉም እንዲያይ ቀጠሮ ተያዘ። በተባለው ቀጠሮ ቀን ተገናኙ። ከዛ በኋላ እነዛ የፊርዓውን ሳሂሮች መጡና ከዛ ለፊርዓውን ጠይቆት እኛ አሁን ብናሸንፈው የሱ ሲሕር ውድቅ ብናደርግ አጅር አለን አሉ። ምን አላቸው? አዎ አላቸው። قال نعم وإنكم لمن المقربين ቅርብ ባለሟሎቹ ትሆናላችሁ፣ ብቻ አሸንፉልኝ፣ እሱን ይዞት የመጣው ነገር ውድቅ እንደሆነ አሳውቁልኝ አላቸው። ከዛ በኋላ قالوا يا موسى አሉት። አሁን ሙሳ ሆይ አሉት እነዚህ ፊርዓውን ደጋሚዎች ማለት ነው። قالوا إن لنا يعني قالوا يا موسى إما أن تلقي وإما أن نكون نحن الملقين አሉት። እንግዲህ እኛ እንጣል ወይስ አንተ ትጥላለህ? እነሱ ሲሕራቸው ሊጥሉ ነው። እንግዲህ አንተ ትጥል ቀድመህ ወይስ እኛ አላቸው አሉት። قال ألقوا አይ እናንተ ጣሉ አላቸው። የእናንተ ይታይ እስቲ አላቸው። ከዛስ فلما ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم። አላህ Subhanahu Wa Ta'ala ምን አለ? ልክ በጣሉ ጊዜ ምንም ያደረጉት ነገር የለም። እዛ ጋር ምንም ነገር የለም። ምንድነው እሱ? ብቻ በሰዎች አይን ላይ እንዲመሰል ነው ያደረጉት እንጂ ሐቂቂ አይደለም። እዛ ጋር ያደረጉት ተኽይሊ ነው። ያ የጣሉት ነገር እባብ እንዲመስል ብዙ እባቦች እንዲመስሉ ሰዎች እንዲፈሩ እንዲርበተበቱ ለማድረግ ነው ያደረጉት። ያ ሲሕር ነው። ሲሕር እንዲህ ያደርጋል እኮ። ሲሕር ከባድ ነው። ሲሕር እኮ የተኛን ገመድ እንደ እንጨት ማቆም ይችላል በአላህ ፍቃድ ማለት ነው። እሱ እንደዚህ በሲሕራቸው አደገኝነት ማለት እንዲምላቸው የሲሕራቸው አደገኝነት ገመድ እንደ እንጨት ወደ ሰማይ ወደ ቀጥታ የሚያቆም የተኛን ገመድ። ከዛ በኋላ ከባድ ሲሕር ሰሩ መጡ። እንደዚህ በቃ ከዚህ በላይ ሊያሸንፈን አይችልም። በቃ ያለው አቅማቸው ተጠቅመው ሲሕራቸው ይዘው መጡ። ምክንያቱም የሙሳ ሲሕር ነው የመሰላቸው፣ ሙዕጂዛ አልመሰላቸውም። ከአላህ ዘንድ የመጣ ተአምር ነው ሲባሉ አልሰሙም፣ አላምንም አሉ። ከዛ በኋላ ጣሉ አላቸው። ጣሉ አውቆ በሰዎች አይን ነው የደገሙት። በሰዎች አይን ያ ነገር እባብ እንዲመስልና እንትን እንዲመስል ነው ያደረጉት። ከዛ ሰዎችን ፈሩ። አላህ ምን አለ? ወጃኡ ቢሲሕሪን ዐዚም፣ በከባድ የሆነ ሲሕር ነው የመጡት አለ። ሲሕራቸው ምን ያክል ከባድ እንደሆነ አላህ Subhanahu Wa Ta'ala ነው የተናገረው። ሐታ ሙሳ እኮ ፈርቷል እኮ በዛ ሰዓት ሲጥሉት። فأوجس في نفسه خيفة موسى አላህ Subhanahu እንደተናገረው ሙሳ በነፍሱ ላይ ፍርሃት ያዘው ይላል። ከዛ አላህ Subhanahu لا تخف قلنا لا تخف إنك أنت الأعلى እንዳትፈራ፣ قلنا لا تخف إنك أنت الأعلى አንተ የበላይ ነህ አሸናፊ ነህ አንተ እንዳትፈራ ነው ይላል አላህ Subhanahu Wa Ta'ala። ሲሕራቸው በጣም ትልቅ ነው። አላህ Subhanahu Wa Ta'ala وجاءوا بسحر عظيم ከባድ ሲሕር ይዘው መጥተዋል። واسترهبوهم አስፈራሯቸው። በአንድ ሲሕሩ ሲጥሉት ሰዎች አይን ላይ በጣም ሌላ ነገር ተመሰለ። አላህ Subhanahu Wa Ta'ala ምን አለ ከዛ በኋላ? وأوحينا إلى موسى أن ألق عصاك ለሙሳ ዱላህን ጣል ብለን ትእዛዝ አስተላለፍንለት ይላል። فإذا هي تلقف ما يأفكون ያ የቀጠፉት የሰሩት ያ ሲሕር እያንዳንዱን እየለቀመች መብላት ጀመረች። አላህ ምን አለ? فوقع الحق وبطل ما كانوا يعملون ሐቁ የበላይ ሆነ፣ ሙዕጂዛው አሸነፈ፣ የነቢያቶች የበላይ ሆነ።
وبطل يعني ما كانوا يعملون ሲሰሩት የነበረው ሁሉ ያ ሁሉ ሲሕር ምን ሆነ? ባዶ ሆነ። فغلبوا هنالك وانقلبوا صاغرين ተሸነፉ፣ የተናነሱ የተዋረዱ ሆነው ተመለሱ ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ወኡልቂየ السحرة ساجدين ነገሩ ተገልብጦ እነዛ ሙሳን ሲሕር ይዞ መጥቷል ምናምን ሲሉ ሲዶልቱ ሲሕር ሲሰሩ የነበሩ ደጋሚዎቹ የፊርዓውን ደጋሚዎች ወኡልቂየ السحرة ساجدين ስጁድ ወረዱ ለአላህ Subhanahu Wa Ta'ala እጅ ሰጡ። ሙሳ ይዞ قالوا آمنا برب العالمين በዓለማት ጌታ አምነናል። برب العالمين በዓለማት ጌታ አምነናል። እንደ ምክንያቱም ሙሳ برب العالمين ብለው ቢቆሙ ሙሳ ራሱ የዓለማት ጌታ ነኝ ስለሚል ስለነበር أنا ربكم الأعلى ሲል ስለነበር ምን አሉ ቀጥለው رب موسى وهارون ባንተ ሳይሆን رب موسى وهارون በሙሳና በሃሩን ጌታ በሆነው በዓለማት ጌታ በአላህ አምነናል ብለው ፊርዓውን አሻፈረን አሉት። ለምንድን ነው ይሄ ነገር ያሉት? ምንድን ነው ይሄ የገፋፋቸው? ምክንያቱም ስለ ሲሕር ጠንቅቀው ያውቃሉ። ይህን ሁሉ ሲሕር ይዘው የመጡት እነሱ ናቸው። ነገር ግን የሙሳ ሲሕር እንዳልሆነ አወቁ። በምን አወቁ? ሙሳ ከጣለ በኋላ ሲያነሳው ዱላ ነው የሆነው። ይሄ ደግሞ ሲሕር እንዲህ ሊሆን አልቻለም፣ አይችልም። ተአምር ነው አሉ። ይሄ ትልቅ ተአምር ነው። ተለያቸው በቃ የሲሕርን ጉዳይ ስለሚያውቁ። ምክንያቱም ሙዕጂዛ የሰው ልጅ ምንም ሊያደርግበት አይችልም። ለዛ አላህ Subhanahu وقالوا لولا أنزل عليه آية من ربه وقالوا አሉ እነዚህ ሰዎች ምን አለ እነዚህ መሐመድን ማለት ነው እንደው ነገሩ እውነት እንደሆነ እንደው የሚለው ነገር እውነት እንደሆነ ለማረጋገጥ ምን አለ ተአምር ቢመጣ አብረው ቢሰጡት ተአምር ይዘህና ብለው ለነብዩ ሰለላሁ ዐለይሂ ወሰለም አሏቸው። ቁል አላህ Subhanahu Wa Ta'ala ምን አላቸው ለእነዚህ ሰዎች ኢነመል አያቱ ዒንደላህ ተአምር እኮ እኛ ማምጣት አንችልም። ሙዕጂዛ ከራሳችን መፍጠር አንችልም። እኛ ሲሕር አይደለም የምናመጣው። ስለዚህ አላህ ካልሰጠን ምንም ማምጣት ስለማንችል እኛ አንችልም ብለህ በላቸው። ስለዚህ ሙዕጂዛ ከአላህ ነው የሚመጣው። የሰው ልጅ ምንም የሚጨምርበት ነቢያቶች የሚጨምሩበት የሚቀንሱበት ነገር የለም። እንደ ሲሕር አይደለም። ሲሕርና ሙዕጂዛ በዚህ መለየት ይቻላል ማለት ነው። ሲሕር ግን ሰዎች የሚሰሩት ነገር ነው። በቃ እንደ ይሰሩታል خلاص ይከሽፋል። ከዛ በኋላ ለዓለማት ጌታ አምነናል ብለው እነዚህ ዛቱ قال فرعون يعني آمنت به قبل أن آذن لكم إن هذا لمكر مكرتموه في المدينة لتخرجوا منها أهلها فسوف تعلمون። ዛተ ፊርዓውን ይሄ መክር ነው፣ ተንኮላችሁ ነው፣ አውቃችሁ በእኔ ላይ ያሰራችሁት እነዚህ ሰዎች ከሀገር ልታወጡ فسوف تعلمون መሰራውን ታያላችሁ፣ ምቀጣችሁን ቅጣት ታያላችሁ። لأقطعن أيديكم እጃችሁን እቆራርጣለሁ፣ وأرجلكم من خلاف እግራችሁን እቆራርጣለሁ እያፈራረኩኝ ግራ ቀኝ ያልኩኝ እጃችሁም እግራችሁም እቆራርጣለሁ አላቸው። ከዛስ ثم لأصلبنكم أجمعين ሁላችሁም በተምር ዛፍ እሰቅላችኋለሁ፣ አንጠለጥላችኋለሁ አላቸው። ስቅላትም እፈርድባችኋለሁ። እነዚህ በኢማናቸው እንግዲህ ሲሕር አውተዋል፣ ኩፍር አይተውታል። ያ ኩፍር ይሄ እውነት እንደሆነ ተረድተዋል። የሙሳ قالوا إنا إلى ربنا منقلبون እኛ ወደ ጌታችን ተመልሰናል። وما تنقموا منا إلا أن آمنا بآيات ربنا لما جاءتنا ከኛ ምን የምጠላው ነገር አለ? ምን አደረገን? ምን የዓለማት ጌታ የሆነው ጌታችን አላህ Subhanahu Wa Ta'ala ያመጣውን ትእዛዝ ተቀበልን፣ አመንን። ይሄ ሲሕር አይደለም። ሲሕር እኛ ጠንቅቀን እናውቃለን። የሙሳ ሲሕር አይደለም፣ ሙዕጂዛ ነው፣ እውነተኛ ነው እሱ። እንደውም ሌላ ቦታ ምን ብሏል? እቀጣችኋለሁ እንዲህ አደርጋችኋለሁ ሲሉ فاقض ما أنت قاض إنما تقضي هذه الحياة الدنيا የፈለገው አድርጋሉት። ቆርጥም ቆርጠህም ቅበረን፣ ከፈለክም ስቀለን፣ ከፈለክም እንደፈለግ ጎትተን፣ ከፈለክ ዘልዝለ ስቀለን። አንተ እኮ ልትወስንብን የምትችለው ልትቀጣን የምትችለው እቺ ዱንያ ላይ ነው፣ ህይወታችን እስከወጣ ድረስ ብቻ ነው አሉት። አንተ በእኛ ላይ እርምጃ ልትወስድ ልታሰቃይን የምትችለው እስከ መቼ ነው? በዚህ ዱንያ ላይ ብቻ። አኼራ ላይ ምንም ልታደርገን አትችልም። ጌታችን ዘንድ ነው የምንሄደው፣ እሱ አለን። ዛሬ ዱንያ ላይ ግን የፈለክ አድርገህ ዘልዝለህ ስቀለን፣ ዱንያ ላይ እንደፈለክ ልታሰቃይን ትችላለህ። ከዛ ውጭ ምንም የምታጣ አይደለም። ኢና አመና ቢረቢና ሊየግፊረ ለና ኸጣያና አሉ። እኛ በጌታችን አምነን አንመለስም። ጌታችን እንዲምረን እስከዛሬ የተሳሳት ነው፣ በሙሳ ላይ ድንበር ያለፍ ነው። ይህ ሁሉ በሲሕር የዶለት ነው ነገር ሁሉ ስህተት ነው። ጌታችን እንዲምረን ወደ ጌታችን ተመልሰናል። ከኩፍር ከሲሕር ተመልሰናል። ወላሁ ኸይሩ ወአብቃ አሉ መጨረሻ ላይ ጌታችን እኮ አላህ እንዳንተ ምሳሌ ኸይር በላጭ ነው፣ ካንተ የተሻለ ያለው ነው። ወአብቃ ሁሉ ነገር ዘውታሪ የሆነ ነገር ነው። እሱም ደግሞ ዘውታሪ የሆነ ነገራቶች ደግሞ ያሉት ነው። ስለዚህ የፈለከው ልታረግ ትችላለህ፣ እኛ ላይ ምንም ልታመጣ ትችልም ማለት ነው። ያደረገው አደረገ። ነገር እነሱ ዱዓ አደረጉ። قالوا ربنا أفرغ علينا صبرا እያሉ ዱዓ አደረጉ። ጌታችን ሆይ ربنا أفرغ علينا صبرا ጽናቱን ስጠን፣ وتوفنا مسلمين መግደሉ አይቀርም ሙስሊም አድርገህም ግደለን፣ እምነታችን ተቀበለን፣ ተውበታችን ተቀበለን ብለው ዱዓ አደረጉ። አላህ Subhanahu Wa Ta'ala የተሻለን አገር ቀየርላቸው ማለት ነው። ይህ ሁሉ እንግዲህ ሲሕር ተኽይሊ ነው። ሙሳ የሰራው ሲሕር ነው። ሙሳ የሰራው አስተግፊሩላህ አስተግፊሩላህ በሙሳ ላይ የተሰሩ ማለት ነው። በሙሳና በተከታዮቻቸው ላይ የተሰራ ሲሕር ነው። ሙሳ ሙዕጂዛ ነው፣ ሰብቁ ሊሳን ነው። ምላስ አንዳንዴ ይቀርማል እንደዚህ እና ፊርዓውንና የፊርዓውን ደጋሚዎች የሰሩ ሲሕር ነው ይህ ሁሉ። ግን አላህ Subhanahu Wa Ta'ala ፈወቀ الحق ሐቁ ያኒ ግልጽ ይፋ ሆነ። ወበጠለ ማካኑ ያዕመሉን ሲሰሩት የነበር ሲሕር ሆኖ ተበላሽ፣ ውድቅ ሆነ። وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። የትም ቢሆን ሳሒር ድግምተኛ አይሳካለትም፣ ፈላህ ነጃ አያገኝም አለ አላህ Subhanahu Wa Ta'ala። ስለዚህ ሲሕር ይህን ያክል ከባድ ነው። በሙሳና በህዝቦቹ መካከል የተገኘ ይሄ ነው። ሲሕር እንግዲህ ከድሮም የነበረ ነው። ከዛም በኋላ በሱለይማን ጊዜ አሁን ዋናው ክስተታችን እዚህ ላይ ነው። ቁርአኑ ላይ የተጠቀሰው ክስተት እንዳሰስ ዋና ይሄ ክስተት ነው እኛ በጣም የሚጠቅመን የሲሕር አደገኝነት የሚገልጽልን ይሄ ክስተት ነው። እንግዲህ ይሄ ክስተት አላህ Subhanahu Wa Ta'ala በቁርአኑ አስቀምጦታል፣ ገልጾልናል። በነቢዩላህ ሱለይማን እንግዲህ የዳውድ ልጅ የነቢዩላህ ሱለይማን እንግዲህ በሱለይማን ጊዜ ሱለይማን እንደሚታወቀው ነቢዩላህ ሱለይማን የቁርአን አንቀጽ እዚህ ጋር ወማ ዩዓሊማን ሚን አሐድን የተባለው የተጠቀሰበትን ነው የምናወሳው። ሱለይማን እንግዲህ አላህ Subhanahu Wa Ta'ala ትልቅ ተአምራቶች ሰጥቶታል፣ ትልቅ ንግስናም ሰጥቶታል። ዱዓ አድርጎ ነበር። ወሀብ ሊ ሙልከን ላ የንበጊ ሊአሐድን ሚን ባዕዲ ብሎ ነበር። ለኔ እንጂ ለሌላ ከኔ በኋላ ለማንም የማይገባ ለኔ ብቻ የተነጠለ ትልቅ ስልጣን ሰጠኝ ብሎ ለመነ። አላህ Subhanahu Wa Ta'ala ደግሞ ሰጠው። አንዳንዴ ንያችን ከፍ ማድረግ የምንጠይቀው ነገር ጌታችን አላህ የሚሳነው ምንም ነገር የለም። አላህ እኮ አንዳንዴ እንደኛ እየመሰለን ትንሽ ነገር ነው የምንጠይቀው አይደል? እንደው ማይሰጠን ይመስላል እየለመን ራሱ ይሄማ ሊሰጠኝ ኧረ እንላለን። ላ ከዛ በኋላ ያኒ ምን አለ ላ የንበጊ ለአሐድን ሚን ባዕዲ ከኔ ውጭ ለማንም የማይገባ ስልጣን ሰጠኝ ብሎ ለመነ። አላህ Subhanahu Wa Ta'ala ስልጣን ሰጠው። ከሰጠው ስልጣን ሁሉ ጅኖችና ሸይጣኖች እንዳለ ያዛቸዋል። የፈለጉት ያሰራቸዋል። ጉልበት አላቸው፣ አቅም አላቸው። ያዛቸዋል፣ ይቆጣጠራቸዋል፣ ያገለግሉታል፣ ይኻድሙታል። አላህ እንግዲህ ሰጥቶታል ትእዛዝ ማለት ነው። ወሸያጢን ኩለ በናኢን ወገዋስ ወአኸሪን ሙቀረኒነ ፊል አስፋድ خلاص ሁሉ ነገር ይሰራሉ፣ ለሱ ያገለግላሉ፣ ይኻድማሉ። ከባባድ ነገራቶች ይሰሩለታል። መጨረሻ ላይ ነቢዩላህ ሱለይማን ሲሞት እነዚህ መጡና ለአይሁዳዎች ምን እያሉ አይሁዳና እነዚህ ጅኖችና ሸይጣኖች ተባብረው እዛ ጋር መጡና ምን አሉ? እንዴ ሱለይማን እኮ ይህ ሁሉ ሲያደርግ የነበረው ሱለይማን እኮ ይህ ሁሉ ጅኖችን ሲጠቀም ሸይጣኖችን ሲያዝ የነበረው ይህ ሁሉ ሲያሰራቸው የነበረው እኮ ሲሕርን ተጠቅመው ነው እንጂ ጅኖችን ታዘውት አይደለም ይላሉ። ሲሕር በመጠቀም ነው፣ በሲሕሩ ኃይል ነው ይህ ሁሉ ሲያደርግ የነበረው ብለው ይህን ነገር ለህዝቦቹ እንትን ማለት ጀመሩ። ስልጣኑ ሲመራ የነበረው ያ ሁሉ ግዙፍ ኃይል ያ ሁሉ አላህ የሰጠው ትልቅን ስልጣን በሲሕሩ ነበረ፣ ሲሕር ይሰራ ነበረ፣ ይኸው እኛም የሱ ሲሕር ሰሪዎች ነበር፣ በሲሕር ነበር እያሉ የውሸት ንግግር መናገር ጀመሩ። ምን ለማለት ነው? ሱለይማን በቃ አክብሮት የሲሕር ሰው ነበረ ብለው ከዛ በኋላ እነሱ ይህንን መንገድ ሊሄዱ ፈለጉ። አላህ Subhanahu Wa Ta'ala ቁርአን አወረደ። ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን። በሱለይማን ስርወ ዘመን ጊዜ ሸይጣን ያ የሚነበብ የሆነውን ያን የሽርክ የእንትንን ይከተሉ ነበር። አላህ ምን አለ? ወማ ከፈረ ሱለይማን፣ ሱለይማን አልካደም አለ። ወማ ከፈረ ሱለይማን፣ ሱለይማን አልካደም። አይ ወማ ሰሐረ ሱለይማን ማለት እዚህ የሚፈልገው ሲሕር ነው። ምክንያቱም ሲሕር ኩፍር ስለሆነ አላህ Subhanahu ወተዓላ ወማ ከፈረ ሱለይማን አይ ወማ ሰሐረ ሱለይማን ሲሕር ሰርቶ አልካደም፣ እነዚህ እንደሚሉት አይደለም ውሸት ነው አለ አላህ Subhanahu Wa Ta'ala። ነቢዩላህ ሱለይማንን አጠራው ከአይሁዶችና ከነዚህ ከሸይጣን ከጂኖች ተንኮል። ወላኪን ሸያጢን አላህ Subhanahu ነገር ግን ሸይጣኖች ከፈሩ ክደዋል። እነሱ ለምን يعلمون الناس السحر ሲሕር በማስተማር ይኸው ሲሕርን ያስተምሩ ነበር፣ ከፈሩ። እነሱ ናቸው እንጂ የካዱ ሸይጣን ያኒ ነቢዩላህ ሱለይማን አልካደም አለ አላህ Subhanahu Wa Ta'ala። ወማ ኡንዚለ ዐለ الملكين ببابل هاروت وماروت። ይኸው ቂሳው እዚህ ላይ መጣው። ሃሩትና ማሩት የሚባሉ ባቢል የሚባል ኢራቅ ላይ ያለ የቦታ ስም ነው ባቢል ማለት እና ሃሩትና ማሩት ደግሞ የመላእክት ስም ነው፣ መላእክቶች ናቸው። አላህ ለፈተናው እዚህ ምድር ላይ ያወረዳቸው እና ወማ ዩዓሊማን ያለ ይሄ ቁርአን ላይ የመጣ ይሄ ነው። እነዚህ ሁለቱ መላእክቶች ባቢል ላይ ባቢል የሚባል ቦታ ላይ አያስተምሩም። እንግዲህ አላህ ሊፈተናቸው ሲሕር ሊያስተምሩ ነው ያወረዳቸው። ለምን ከተባለ ለፈተና ነው፣ ሌላ ምንም ነገር አይደለም። ለፈተና ሌላ ምንም ነገር አይደለም። ከዛ ምን አለ? ለፈተና እንደሆኑ ራሱ ይናገራሉ እነሱ። ወማ ዩዓሊማን ሚን አሐድ እነዚህ ሁለቱ መላእክቶች ማንንም አያስተምሩም ማለት ሐታ የቁል እስከሚሉ ድረስ ኢነማ ነህኑ ፊትነቱን ፈላ ተክፉር፣ እኛ ለፊትና ነው። ሲሕር የምትማር ከሆነ ትከፍራለህ። ምክንያቱም ሲሕር ያከፍራል፣ ድግምት ያከፍራልና ድግምት የምትማር ከሆነ እኛ እናስተምርሃለን፣ ታዘናል። ግን ከተማርክ ትከፍራለህ፣ ከእስልምና ትወጣለህ፣ ትክዳለህ። ነገር ግን ይቅርብህ ይሉታል።
ከዛ በኋላ አይ ይሉና فيتعلمان منهما ከነዚህ ከሁለቱ ከሐሩትና ከማሩት ይማራሉ እምቢ ብለው ማለት ነው። አንዳንዶቹ እነዚህ አንዳንዶቹ ይመለሳሉ ምክራቸው ሰምተው። ما يفرقون به بين المرء وزوجه አለ አላህ Subhanahu Wa Ta'ala። በባልና በሚስት መካከል የሚለያዩበት ይሆን መለያየትን ይሰራል። ይሄን ይማራሉ። ከዛ ይማሩና ባልና ሚስት ይለያያሉ። ይሄን ጉዳት ያመጣል። ይሄ ሐቂቃ ጉዳት ያመጣል ማለት ነው። ሲሕር በሰውነት አካል ወይም ደግሞ በቀልብ ላይ እየመጣ እንዲህ ሊጎዳ ይችላል። ባልና ሚስት እስኪለያይ ሊያደርግ ይችላል። وما هم بضارين به من أحد إلا بإذن الله። ነገር ግን ማናቸውም ሊጎዱ አይችሉም። በፈለገ ሲሕር ቢሰራ የፈለገ ጉዳት አንተ ሲሕረኛ ድግምተኛ ምናምን ሸይጣን መፍራት የለብህም። አላህ ካልወሰነው ሊመጣብህ አይችልም። ማንም የዓለም ህዝብ ቢሰበሰብ አላህ በአንተ ላይ መጥፎ ነገር ያ የወሰነብህ ነገር ካልሆነ በስተቀር ምንም ሊጎዱህ ሊጠቅሙህ አይችልም። ምንም ነገር። አላህ ምን አለ? وما هم بضارين ምንም የሚጎዱ አይደሉም። به በዚህ በሲሕር በሚሰሩት ሲሕር በሚማሩ ሲሕር ሊጎዱ አይችሉም። من أحد ማንንም አካል إلا بإذن الله የሱ ፍቃድ ቢሆን እንጂ እሱ ፍቃድ ከሆነ ያ ويتعلمون ما يضرهم ولا ينفعهم የማይጠቅም የማይጎዳን የሆነ ይህን ሲሕር ይማራሉ። እንደውም ይጎዳቸው ነው ያኔ አኺራቸው የሚያበላሽባቸው የሆነ። ولقد علموا አለ አላህ Subhanahu Wa Ta'ala በእርግጥ አወቁ لمن اشتراه አይ የተማረው ሰው ይህን ሲሕር የተማረ የገዛው ይህን የተማረ ሰው ما له في الآخرة من خلاق አኺራ ላይ ምንም እጣ ፈንታ ድርሻ እንደሌለው አውቋል። ምክንያቱም እጣ ፈንታ የሌለው ለምንድን ነው? ካፊር ስለሆነ ማለት ነው። ሲሕር የሰራ ሰው ስለሚከፍር እጣ ፈንታ የለውም። እጣ ፈንታ የለውም እኮ የሚባል አኺራ ላይ ለካፊር ነው። ሙእሚን የፈለገ ወንጀለኛ ቢሆን የተውሂድ ባለቤት እጣ ፈንታ የለውም አይባልም። ወንጀሉን ካክል ቢቀጣ እጣ ፈንታው ጀነት ነው። ግን እነዚህ ጀነት የሚባል የላቸውም። ምክንያቱም ሲሕር ነው፣ ሲሕር ያከፍራል። ለዛ ስለሆነ አላህ Subhanahu Wa Ta'ala እነዚህ ሰዎች ምንም እጣ ፈንታ ድርሻ ከአኺራ ወይ ጀነት እንደሌላቸው አወቁ አለ። ولبئس ما شروا به أنفسهم لو كانوا يعلمون። ቀጥሎ አላህ Subhanahu Wa Ta'ala ولو أنهم آمنوا ቢያምኑ واتقوا አላህን ቢፈሩ لمثوبة من عند الله خير አላህ ዘንድ ያለውን የተሻለ ነበር ለነሱ አለ። ምክንያቱም ያመነ ሰው ተቅዋ ያለው ሰው ሲሕር አይሰራም። طيب አላህ Subhanahu Wa Ta'ala ምን አለ እዚህ ላይ እንግዲህ ይህንን ነገር አስቀመጠ ማለት ነው። ስለዚህ ከዚህ አንጻር ይሄ ቁርአን አንቀጽ ሱረቱል በቀራ ላይ አላህ Subhanahu Wa Ta'ala በግልጽ ሱረቱል በቀራ 102ኛ አንቀጽ እስከ 103ኛ አንቀጽ ላይ በደንብ ተቀምጧል። ሄዳችሁ እዛ ላይ ማየት ትችላላችሁ ማለት ነው። እና ይሄ ቁርአን አንቀጽ ሲሕር ከእስልምና እንደሚያወጣ በአምስት በስድስት አይነት መልኩ ነው የተናገረው። አንደኛ ما كفر سليمان አለ። وما كفر سليمان ሱለይማን አልካደም፣ ሲሕር አልሰራም ማለት ነው። ሲሕር አልሰራም ማለት ሲሕር ስለሚያሰራ እነዛ እኮ ሲሕር ነበረ በሲሕር ነበረ ሲሉ አላህ وما كفر سليمان ሱለይማን አልካደም أي وما سحر ሲሕር አልሰራም ሲሕር ሰርቶ አልካደም አለ። አንድ ሁለተኛ ደግሞ ይሄ ቁርአን አንቀጽ ሲሕር ከእስልምና እንደሚያወጣ መረጃ የሚሆን ولكن الشياطين كفروا يعلمون الناس السحر ሸይጣኖች ነው የካዱት። ለምን? ሲሕርን ስለሚያስተምሩ ስለነበር አለ። ይሄም ከእስልምና እንደሚያወጣ ሲሕር ያሳያል። ሁለት ሶስተኛ ደግሞ وما يعلمان من أحد እነዛ መላእክቶች ደግሞ ሃሩትና ማሩት ደግሞ ለማንንም አያስተምሩም حتى يقولا إنما نحن فتنة فلا تكفر እኛ ፊትና ነን ሲሕርን ከተማርክ ደግሞ ትከፍራለህ ትክዳለህ እያሉ ነበር የሚያስተምሩ። ስለዚህ ሲሕር እንደሚክድ ራሳቸው በግልጽ አሳውቀዋል። ስለዚህ ይሄ ደግሞ ከአላህ የተላለፈ መልእክት ስለሆነ ይሄም ከእስልምና እንደወጣ ያሳያል። ሶስት አራተኛ ደግሞ ولقد علموا لمن اشتراه ما له في الآخرة من خلاق ብሏል። አላህ Subhanahu Wa Ta'ala በእርግጥ علموا አውቀዋል። من اشتراه የገዛው ሰው አይ የተማረው ሰው ማለት ያስተማረ ما له في الآخرة من خلاق አኺራ ላይ ምንም خلاق ያኒ እጣ ፈንታ ድርሻ የለውም ማለት እንግዲህ አኺራ ላይ እጣ ፈንታ ድርሻ ጀነት የለውም የሚባለው ካፊር ነው። ስለዚህ ከእስልምና እንደወጣ ያሳያል። ሲሕር ባለቤት የሚለው ይሄ ነው አራተኛው። አምስተኛው ደግሞ ይሄ እዚህ ቦታ ላይ ولو أنهم آمنوا واتقوا ይላል አላህ Subhanahu Wa Ta'ala። እነዚህ ሰዎች እኮ ቢያምኑና አላህን ቢፈሩ ይላል ይሄን አያደርጉም ነበር። لمثوبة من عند الله خير አላህ ዘንድ ያለው እኮ ይሻላቸው ነበር መልካሙ ያ ነበር የሚሻላቸው፣ ግን ስላላመኑና ተቅዋ የላቸውም። ስለዚህ እምነት የላቸውም ተቅዋ የላቸውም ብሎ ገልጿል። ስለዚህ እነዚህ የቁርአን አንቀጾች ይሄ ቁርአን አንቀጽ በዚህ በአምስት አይነት መልኩ ሲሕርን ከእስልምና እንደሚያወጣ ገልጾልናል። ከዚህ ስለሆነ ስለዚህ ሲሕር ይኸው ከእስልምና የሚያወጣው ሲሕር መማር አንድ፣ መማር አንድ፣ መስራት ሁለት፣ ማስተማር ሶስት። መማርም አንድ ከእስልምና ያወጣል፣ ማስተማርም ከእስልምና ያወጣል፣ ሲሕር መስራትም ከእስልምና ያስወጣል። መውደድም ሲሕር ባይማርም ባያስተማርም ባይሰራም እንኳን ወዶ ከተቀበለም ከእስልምና ይወጣል። እነዚህ አራቱ ከእስልምና ይወጣሉ። ሲሕር የተማረ ያስተማረ፣ ሲሕር የሰራ ባይሰራም ደግሞ ወዶ የተቀበለ እነዚህ ከእስልምና ይወጣሉ። ከባድ ነው። ታዲያ ሀሩትና ማሩት ለምን ያስተምራሉ? ያ እኮ ሲሕር ተፈቅዶ አይደለም እኮ ማስተማር ተፈቅዶ ወይ ደግሞ የተፈቀደ ሆኖ እኮ አይደለም የሚያስተማሩት፣ ለፈተና ነው። አላህ Subhanahu Wa Ta'ala አዟቸው ነው። ስለዚህ አላህ የአላህ ትእዛዝ ነው። እንዴት አላህ Subhanahu Wa Ta'ala ለምን አዘዛቸው ይባላል? አይባልም። ስለዚህ እነሱ አላህ ትእዛዝ ነው። ስለዚህ ከዚህ አንጻር ጥንቃቄ ልናደርግ ይገባል። ለምንድን ታዲያ የወደደ ሰው ከእስልምና ይወጣል? ምክንያቱም لأن من رضي بالكفر فقد كفر። ኩፍርን የሚወድ ሰው እሱ ካፊር ነው፣ ክዷል። ኩፍርን የሚወድ ማለት ነው። ሲሕሩ ኩፍር ነው። ስለዚህ ይህንን ሲሕር ኩፍር የወደደ ደግሞ ያው ኩፍርን ወዷል ማለት ነው። ሙእሚን ደግሞ لا يرضى الكفر፣ ሙእሚን ደግሞ ኩፍር አይወድም፣ ስለዚህ ሲሕር አይወድም። ስለዚህ የወደደም ሰው ከእስልምና ይወጣል ማለት ነው። ስለዚህ ባጭሩ ይሄ ነው ስለ ሲሕር። ነገር ግን ሲሕር የሰራ ሰው ቅጣቱ ምንድነው? ቅጣቱ ሐዲስ መጥቷል። حد الساحر ضربه بالسيف የዚህ ሲሕር የሚሰራ ሰው ሐዱ ድንበሩ እንደው ምንድነው? አንገቱን መቅላት ነው በሰይፍ ይላል። ስለዚህ በአንገቱ ይቀላል። ይሄ ለዚህም ደግሞ ዑመር ኢብኑ ኸጣብ ራሱ ቀልተዋል፣ አንገቱ አዟል እንዲቀላ ማለት አንገታቸው። ወደ ጸሐፊዎቹ ሰሪዎች ነበሩ። كتب إلى عماله የሆኑ ሰሪዎች አስተዳዳሪዎች ነበሩ በስስር የሚተዳደሩ። ከተበ ጻፈላቸው ምን አለ? اقتلوا كل ساحر وساحرة ማንኛውም ድግምተኛ እንዳትተው ግደሉ አለ ዑመር ማለት ነው። አንድ وكذلك ሐፍሳ ቢንት ዑመር أم المؤمنين የዑመር ልጅ የሆነችው ሐፍሳ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት أم المؤمنين ሐፍሳ أمرت بقتل جارية لها سحرتها አንድ ባሪያ ነበረቻት፣ በሷ ላይ ድግምት ሰራችባት፣ በሐፍሳ ላይ ማለት ነው። ድግምት ሰራ እንድትገደል አዘዘች፣ ተገደለች። ሁለት وكذلك ጁንዱብ ቢን ከዕብ፣ ጁንዱብ ቢን ከዕብ የተባለው ሰሐቢ ነው። ይሄም ጁንዱብ ቢን ከዕብ የተባለ ሰሐቢ ነው። እሱም ገለዋል። በል የሱ ደግሞ ለየት የሚያደርገው ነገር እንደ አጋጣሚ አንድ ንጉስ ነበረ ከበኒ ኡመያ የሆነ ማለት ከበኒ ኡመያ የሆነ አንድ መሪ ንጉስ ነበረ። ከዛ ይጫወታል፣ እዛ ጋር ሰዎችን ይሸውዳል፣ ያታልላል። ምንድነው የሚያደርገው? ሰዎችን ተኽይል ያደርግባቸዋል። እሱ ምንድነው አንድ ሰውዬ የገደለው ያስመስለዋል። ከዛ በኋላ ህያው ያደርገዋል። ይገልና ህያው የሰጥ አይነት ያስመስላል። ወከዛሊከ አንገቱ ይቆርጠውና አንገቱ መልሶ ይተክለዋል። ከዛ ይሄ ነገር ሲያይ ጁንዱብ ጸጋ ብሎ ሲያይ ይሄ ሰውዬ ተኽይል ያደረገ ነው በሰዎች ላይ። ከዛ በኋላ መጣና ጁንዱብ ምን አደረገ? አንገቱ ቀላ ለዚህ ሰውዬ ማለት ነው። ለዚህ ድግምተኛ አንገቱ ቀላውና ምን አለ? إن كان صادقا فليحيي نفسه አለ። እውነት ከሆነ ይሄ ሰውዬው እንደው እኛ ላይ አይኑ ይመስላል እንጂ እውነት እሱ አንገት ቀልጦ አንገት ቆርጦ የሚቀጥል ከሆነ ይሄው የራሱ አንገት ይቀጥላል ከቆረጠ በኋላ ማለት ነው። ማን? ጁንዱብ ቢን ከዕብ ይሄን አድርጓል ማለት ነው። ለዛ ነው ኢማሙ አህመድ ምን ይላል? صح قتل الساحر عن ثلاثة من أصحاب النبي صلى الله عليه وسلم ይላል። ድግምተኛን መግደል ከሶስት ከነቢዩ عليه الصلاة والسلام ሰሃቦችን ጸድቋል ይላል። አንደኛ ዑመር ቢን ኸጣብ፣ ሁለተኛ ልጁ ሐፍሳ፣ ሶስተኛ ደግሞ ጁንዱብ ቢን ከዕብ عليكم السلام ورحمة الله وبركاته። ከነዚህ ከሶስቱ ሰሃቦች ድግምተኛን የሆነን ሰው መቁረጥ አንገቱን መቅላት እንደሚቻል ተናገር ማለት ነው። ስለዚህ ድግምተኛ ይገደላል፣ ድግምተኛ ይገደላል። ተውበት ቢያደርግም እኮ ነው ተይዞ ተውበት አድርጌያለሁ። ولو أظهر الساحر التوبة فإنه لا يقبل منه ተውበቱ ተቀባይነት አያገኝም። ድግምተኛ የሆነ ሰው ድግምቱ እስካልተወ ድረስ ተውበት አድርጌያለሁ ተመልሻለሁ ቢል እንኳን አንቀበልም። ምክንያቱም አይታመንም፣ ይሄ ሰው አይታመንም። ተውበቱ አላህ ሊቀበለው ይችላል አይቀበለው፣ እሱ ለአላህ ነው የሚሰጠው። አላህ ይቀበለዋል። በእርግጥ አላህ እውነተኛ ተውበት ካደረገ አላህ ይቀበለዋል። ነገር ግን እኛ ተውበቱ አይደለም የምናየው። በቃ خلاص አደጋው ይህ ከባድ የሆነ ፈሳድ ከምድር መጥፋት ስላለበት ይገደላል፣ ይገደላል። ስለዚህ ተውበት ስላደረገ ተብሎ አንቀበለው ማለት ነው። ግን ማንም አይደለም የሚገለው፣ መሪ ነው የሚገለው። እንዲህ ዝም ብሎ ተነስተን አንድ ሰው ድግምተኛ ነው ብለን መግደል የለብንም። እኛ ልንገደል እንችላለን። ለምን ገደልክ ተብለን መሪ ነው የሚገለው። የሚገል ሰው አለ፣ መሪ ነው የሚገደል እንጂ ማንም ሰው ተነስቶ ይሄ ነገር እጁ ይሰረቀን ይቆርጣለሁ እጁ ቢል አይሆንም። የገደለ እገላለሁ ቢል አይሆንም። ድግምተኛ ነውና እገለዋለሁ ቢል አይሆንም። መሪ አለ፣ አዛዥ አለ፣ አሚር ነው ይሄ ነገር የሚያደርገው። ነገር ግን ሁክሙ ማስተማርና መንገር አለብን። ግን ሁክሙ ይሄ ነው፣ ይገደላል። አንገቱ በሰይፍ ነው የሚቀላው። ተውበት ቢያደርግ እንኳን ተውበቱ አይቀበልም። ምክንያቱም አይታመንም ይሄ ሰውዬ ማለት ተውበት አድርጋለሁ ሲል ኩፍሩ ግን ላይተው ይችላል። ይሄ ደግሞ ሸሩ ከባድ ነው፣ አደጋው ከባድ ነው። ሰውን ወደ እንስሳነት እኮ ነው የሚቀይረው ይሄ ነገር። ከህይወት እያለ የሚገል የሆነ ትልቅ በሽታ ነው። ይሄን ሰው ማስወገድ ግድ ስለሚሆን ይገደላል ማለት ነው። ስለዚህ ሲሕር ከባድ በሽታ ነው፣ እንድንጠነቀቅ ይገባል። ጥንቃቄዎች እናደርግ። ሲሕር ሸሪዓዊ በሆነ መልኩ ማንሳት ይጠበቅብናል። በተለይ ቁርአን መቅራት፣ እኔ ጠዋት ማታ ዚክሮችን ማለት፣ ከሰላት በኋላ የሚባሉ ዚክሮችን ማለት፣ قل هو الله قل أعوذ برب الفلق قل أعوذ برب الناس እነዚህ ደጋግሞ መቅራት፣ ዒባዳ ላይ መጠንከር፣ ሰላት ላይ ጠንካራ መሆን፣ ሐራም ወንጀሎችን መተው፣ ይሄ ከባድ ነው። መጠበቂያ ታላቅ መጠበቂያ ነው። ከሲሕር መጠበቂያ ማለት ከባድ መጠበቂያ፣ ተቅዋ፣ አላህ መፍራት፣ ኢማናችን ተውሂዳችን ማጠንከር፣ ከሽርክ መራቅ፣ ሰዎችን አለመበደል፣ እነዚህ ትልቅ መጠበቂያ ናቸው። ግን እንዲህም ሆኖ አላህ Subhanahu Wa Ta'ala ቀደር ሆኖ ሲሕር ሊይዝብን ይችላል። ታዲያ ምን እናድርግ? ሸሪዓዊ በሆነ መልኩ ይዳኝ፣ ያኔ ምን ይደረጋል? ያን በሽታ ይነሳል። ልክ እንደ በሽታ ሲሕር እኮ እንደ ሌላ በሽታ አንተ ራስህ እንደሚያምህ ነው። ራስህ ሲያምህ የምታደርገው በሽታ መድኃኒት አለ። ልክ እንደዛ ነው እኮ በሽታ ነው፣ በቃ ሌላ ነገር አይደለም። ስለዚህ አላህ Subhanahu Wa Ta'ala ما أنزل داء إلا أنزل له شفاء፣ አላህ ማንኛውም በሽታ ላወረደው ለዛ በሽታ መድኃኒት ያደረገለት ቢሆን እንጂ መድኃኒት አለው። ስለዚህ መድኃኒቱ ምንድነው? ሸሪዓዊ መድኃኒቱ የምትጠቀመው። ጠንቋይ ቤት አይሄድም። ይሄ ጠንቋይ ቤት የሚሄድ ከሆነ ሲሕር ይሄ በጣም አይቻልም። ሸሪዓዊ መድኃኒት ምንድነው? ወይ ቁርአን ትቀራለህ ወይ ደግሞ ነብዩ ዐለይሂ ሰላም በተናገሩት አይነት ዱዓ ታደርጋለህ። ትክክለኛ የሆነ ዱዓ፣ ሽርክ የሌለበት ዱዓ፣ أدعية شرعية ወይ ደግሞ الأدوية شرعية፣ ሌሎችም ደግሞ ሸሪዓ የሆኑ መድኃኒቶችን መጠቀም ትችላለህ። ሸሪዓ የፈቀዳቸው ሐራም ያልሆኑ መድኃኒቶችን መጠቀም ትችላለህ። ቁርአን ልትቀራ ትችላለህ። ዱዓ ልታደርግ፣ ሩቅያ ይደረጋል። ሩቅያ ይደረጋል። ልክ ነብዩ ሰለላሁ ዐለይሂ ወሰለም ሲህር ደርሶባቸዋል እኮ። ነብዩ ሰለላሁ ዐለይሂ ወሰለም ምን ሲህር ተሰርቶባቸዋል እኮ። ግን ሲህሩ ምን አላደረጉትም? በቃ خلاص ቁርአን ተቀራባቸው። ማን? ጅብሪል ቁርአን ቀራባቸው። ሩቅያ እኛም እንደዛ የምናደርገው ባህ ሩቅያ ስላክ ሶብር እናደርገው። በቃ አንዴ ተቀርቶ ለምን አልለቀቀም አንልም። ሁለቴ ሶስቴ እንቀራለን። በዛ ሰዓት ደግሞ የሚቀራ ሰው ጥንቃቄ ያደርጋል። የጮኸ ሁሉ እከሌ ነው የሰራብኝ ይላል። ከዛ ያጣል። ይሄ እዚህ ላይ ጥንቃቄ ይደረግ። ሰዎች በጣም እየተጋደሉ ነው በዚህ ማለት ነው። አንዷ ሲህር ይዛታል ወይ ደግሞ ቡዳ ይኖረባት። ከዛ በኋላ አንዱ ቀሪ ነኝ የሚለው ይቀራል። ከዛ ምን ስትቀራ እከሌ ነው የሰራብኝ፣ ማን ነው የሰራብኝ? እከሌ። ከዛ በኋላ ያምንና እከሌ ነው ሲህር የሰራቸው። ከዛ በኋላ በእሷ ላይ ድንበር፣ ይሄ አይቻልም። ሸሪዓ የተከለከለ ነው፣ አይቻልም። እሱ አይታመንም። አንተ ሸይጣን ታምናለህ፣ ጅን ታምናለህ፣ እውነቱ ይነግረኛል ብለህ ታምናለህ። እከሌ ነው የሰራችው ብሎ ይነግርሃል። ይሄ ውሸት ነው፣ አይቻልም። እንዲህ ነገር አይባልም። ሙሉ በሙሉ ያንን ተማምኖ እከሌ ነው የሰራችው ተብሎ ከሱ ጋር መቆረጥ አይቻልም። እንዲህ የሚያደርጉ ሰዎች ያላዋቂዎች ናቸው። ግልጽ ነው። ይቀራል፣ خلاص ማክሸፍ ነው። እከሌ የሰራ ይከለው ከታወቀ እነ ነብይ ሰለላሁ ዐለይሂ ወሰለም መላእክቶች ናቸው እኮ የነገሯቸው። ወሊድ ያኔ ያ የሰራው ማለት ለቢድ ቢን አልዓሰም እሱ ነው የሰራው የተባለው ተነግሯቸው ነው እንጂ እሳቸው ለፍልፎ ምናምን በዛ ተይዞ አይደለም። ጥንቃቄ እናድርግ። ይሄ የሸይጣን ትልቅ በር እየከፈት ነው። እሱ የሚወደው ደግሞ ይሄ ነው። በቃ በዚህ መንገድ አቆራርጦ ሊያስቀምጠን ነው የሚፈልገው። ጎረቤት ለጎረቤት የሚዋደዱ ጓደኛሞች፣ ምንም የማያውቅ ሰው እከሌ የሰራብኝ ይላል ጅኑ። ከዛ አንተ ከእሱ ጋር ትጋደላለህ። እሱ ነው ጅን የሰራብኝ ብለህ ነገ አላህ ፊት ይጠይቅሃል። ይሄን ተንተርሰህ የሸይጣን ወሬ አይቻልም። እሱን ይዘህ ብትከሰው ራሱ አንተ ትታሰራለህ፣ አትችልም ማለት ነው። አትችልም። ስለዚህ እንደዛ አይደለም። እንደ መነሻ ሊደረግ ይችላል። እንደ መነሻ ያንን ይዘህ ነገራቶች ልታጣራ ትችላለህ። እውነት ነው አይደለም ብለህ ነገራት ታጣራለህ እንጂ ያን ላይ ተመርኩዘህ እሱ ነው ሲህር የሰራው ብለህ እሱን ጠላት አድርገህ መያዝ፣ እሷ ናት ሲህር የሰራችው ብለህ ጠላት ማድረግ አይቻልም። ይሄ አይቻልም። አላህ ፊት ያስጠይቃል። ይሄም ትክክለኛው ነገር አይደለም። ስለዚህ ቁርአን መቅራት ነው፣ ሩቅያ ማድረግ ነው። ሳይሰለች አንድ ሰው ሩቃ በራሱ ያድርግ። በተደጋጋሚ ሩቃ ማድረግ ነው ቢሰራ እንደተሳላቸው ይሻላል። ሌላው ደግሞ እዚህ ጋር አንድ የሚሰራ ስህተት አይደለም አለ። ምንድነው እሱ? ጠንቋይ ቤት ይሄዳሉ። ለዚህ ሲህርን በሲህር ይፈታል ይላሉ። ይሄ ስህተት ነው። ሲህር በሲህር አይሰራም። ሲህር በሲህር አይፈታም። ሲህር ኩፍር ነው እያለ እንዴት በኩፍር ኩፍርን የሆነን ሲህር በኩፍር እንፈታለን? አይቻልም። ነብዩ ሰለላሁ ተዳው መድኃኒት ፈልጉ፣ መድኃኒት አድርጉ። ولا تداووا بحرام በሐራም ነገር ግን መድኃኒት አታድርጉ ብሏል። ለዛ ነው አብዱላህ ኢብኑ መስዑድ إن الله لم يجعل شفاءكم فيما حرم عليكم አላህ እርም ባደረገው ነገር ላይ መድኃኒት አላደረገባችሁም ብሏል። አላህ በሐራም ነገር ላይ መድኃኒት አላደረገም። ስለዚህ ኩፍር ነው ሲሕር፣ ኩፍርን በኩፍር አይደለም። ስለዚህ እኛ ኩፍር ሰርተን ሲሕር لا፣ ሲሕር በሲሕር አይፈታም። አንዳንድ ዑለሞች ፈቅደዋል፣ لا አይቻልም፣ ባጢል ነው። ሸህ ፈውዛን ይሄ አውግዘዋል። እንዲህ ንግግር ባጢል ነው፣ አይፈቀድም። ሲሕር በሲሕር አይፈታም። ሩቃዊ ሸሪዓ ነው የሚደረገው፣ ሩቃ ነው የሚቀራው፣ ቁርአን ነው የሚቀራው። ከዛ ውጪ የለም። ከዛ ትዕግስት ማድረግ ነው፣ አላህ መለመን ነው። በዚህ ላይ ቁርአን እየቀሩ መዘውተር ነው። አንድ ቀን ቀርቶ ሁለት ቀን ቀርቶ ለምን አልወጣም አይባልም። ትዕግስት ማድረግ ነው፣ ሶብር ማድረግ ነው፣ አላህ መለመን ነው። በተደጋጋሚ ቁርአን መቅራት ነው። ቁርአን መድኃኒት ነው ለሁሉ በሽታ። ስለዚህ ይሄን ነገር በማድረግ ይሄንን ማክሸፍ ይቻላል ማለት ነው። هذا صلى الله على نبينا محمد وعلى آله وصحبه أجمعين